ሰላም፣ እንዴት ናችሁ? ሰላም ነው።
እንዴት ነሽ አይሻ? ሰላም ነው?
አልሐምዱሊላህ።
እሺ አይሻ፣ አሁን እኔ የምጠይቅሽን ጥያቄዎች ረጋ ብለሽ ትመልሽልኛለሽ። አንደኛ ጥያቄ፣ እኔ ጠዋት እኔ ሰው ቤት ገብቼ ማለት ጠዋት የአንቺን ሀቅ ለማጽዳት ሀቅ አለሽ ብዬ ሄጄ ነበረ። ሄጄ አይሻ ናት ወይ ፎቶውን የላከችላችሁ፣ ከየት አመጣችሁ ብዬ ጠየኳቸው የለጠፉትን ሰዎች።
ፎቶ ተለጥፏል፣ ግን አላየሁም። በነገራችን ላይ እሺ፣ ይሰማሻል?
አዎ። ከዛ ከየት አመጣችሁ ስላቸው እሷ አይደለችም የሰጠችን፣ ወላሂ ሱመ ወላሂ ብለው ማሉ። በኋላ ላይ ግን አንቺ እንደሰጠሻቸው፣ ኢሞ ላይ እንደላክሽላቸው፣ የኢሞ screenshot ም የላክሽበት የሚታይበትን ማስረጃ እንደሚልኩ ተናገሩ።
አይደለም፣ ያቺ የቀድሞ ሚስቶ ናት። አሁን ገባች፣ እሱም ገባ። ፎቶውን ለምን ተለጠፈ ብትከሰሽስ ብለን ስንጠይቃት አሉ 2000 ምናምን ሰው ነበር የላከችልኝ የበፊቱን የሰርጉን ፎቶ የበፊቱ ነው። ቆይ ላስገባው፣ እሱ የት አለ?
አስገባው ሰኢድን። የቀድሞ ባለቤቱንም አስገባት እኮ፣ ለቀድሞ ባለቤቱ ነው አይሻ የላከችው አይደል?
የበፊቱ አዎ፣ የቀድሞ ለዛች እሷ ናት፣ አይሻ ናት የላከችልኝ። ኢሞ ማስረጃ አለኝ አለች። እኔ እንግዲህ ከዚህ በላይ record ግን አድርጊያታለሁ። ከፈለጋችሁ record ኡን ራሱ ማሰማት እንችላለን። 2000 ምናምን ሰው ነበር።
አዎ፣ record ኡን ታሰማናለህ።
አይሻ አንቺ ልከሻል? ለእሷ ፎቶ ትላንት ልከሻል?
ኧረ አላኩም።
በቃ ማስረጃውን ያምጡልን፣ ኢሞ ላይ የላከችበትን screenshot።
ነይ በሏት፣ ያችኛዋን ነይ በሏት አሁን።
ምናልባት የሰርጉ ጊዜ የዛን ሰዓት የተላላክነውን ከሆነ ያኔ ትበል። ምክንያቱም ሁሉም ሰው story ላይ አድርገው ስለነበረ እኔም አሉኝ። አሁን ራሱ አለ ከስልኬ ውስጥ አለ የሰይድና የባለቤት ፎቶ። ግን እኔ አላኩም ትናንት በጭራሽ። እኔ ለማንም አልክም ሲጀመር ስላል እሷም እኔም እናውቃለን። በስ
አምጣት ጆካ ትምጣ።
ይህን ነገር እሷን በፊትም ተላልከናል፣ በፊት ነው የተላላክ ነው የሰርጉን ፎቶ አለች። Record አድርጊያታለሁ። ሁለተኛ ደግሞ ትላንት ይሄንኛውን ፎቶ የላከችልኝ ትላንት ነው አለች።
ሰላም አለይኩም። በመጀመሪያ
ሰላም፣ እንዴት ነህ?
አለይኩም ሰላም ወረሕመቱላህ።
እንግዲህ ቅድም ላይ ሀቢባን ላንቺም voice አድርጌልሽ ነበር በዋትሳፕ፣ ጆከርንም እንደዛው ማለት ነው። ይቅርታ በነገራችን ላይ በእናንተም የእንቅልፍ ሰዓት ሊሆን ይችላል ቀስቅሻችኋለሁ። እኔ በሰዓቱ በጣም ተናድጄ ስለነበር ነው። አንቺም ገብተሽ ስታዋራቸው አንሻ እንዳላከችላቸው ነገሮች ነው ወጣሽው። በኋላ ላይ ግን እኔንም አስገብተውኝ እዛ ቦታ ላይ ያለውን ነገር እየተነጋገርን ነበር። እኔ ሁለቱም ሰዎች ከእኔ ምን እንደሚፈልጉ አላውቅም። እነዛም ያሉት ከእኔ ቤተሰቦች ጋር ነው። እምረዳቸው እኔ ነኝ፣ የማሳድገው እኔ ነኝ። እሷን አንድ ቀን ለልጆችሽ ብር ላኪ ብዬ እኔም ጠይቄያት አላውቅም። ቤተሰብ አይጠይቃትም። አንቺ የቲም ነሽ፣ ሰርተሽ ራስሽን ቀይሪ ስሪ ነው የምላት። እኔ ከፈታኋት በኋላ ከኢትዮጵያ ራሱ ያመጣኋት እኔ ነኝ። ሀቢባ፣ እኔ በጣም ግራ እየገባኝ እኮ ነው አሁን። እኔ ምን እንደሚሆኑ ራሱ እኔ እንዴት እንደሚያስቡ ራሱ ግራ እየገባ ነው። ሰው የፈታው ሚስቱ እንዴት ያመጣል? እኔ የሱመያ ሰይድ እና አማር ሰይድ እናት ነች በማለት ሰርተሽ ራስሽን ቀይሪ ብዬ ከኢትዮጵያ መጣኋታችንም እኔ ነኝ። እዚህ ከመጣች በኋላ የምህረት አዋጁ ሊያልፋት ነው እና 1000 ብር ካለ አግዘን ብለውኝ 1000 ድርሃም አስተላለፍላታለሁ። እንግዲህ ለፈታኋት ሚስቴ ማለት ነው። ምክንያቱም የእሷ መቀየር የልጆቼ ደስታ ነው በሚል ማለት ነው። እኔ ለልጆቼ አንድ ቀን ለልጆችሽ ብር ላኪ ብዬ ጠይቂያት አላውቅም። እኔ ራሴ ነኝ የምሰረፈው። ሰርተሽ ራስሽን ቀይሪ ነው የምለው። እኔ ከእኔ ምን እንደሚፈልጉና እንዴት እንደሆነ እኔ ሊገባኝ አልቻለም። አንደኛው ነገር ይሄ ነው። ሁለተኛው ነገር አንሻ መጀመሪያ ላከችላት ፎቶ አለ። ዛሬ ደግሞ ፎቶ እንዲለጠፍ እሷ ነች የላከችልኝ ብላ በኋላ እራሷ ባለቤቷ ገብታ ተናግራለች። 2000 ምናምን ሰው ባለበት ማለት ነው። እንዲፖሰት እሷ ነች የላከችልኝ ብላ እራሷ ተናግራለች። ያችኛይቱ ማለት ነው። እና እኔ ግራ ገብቶኛል። እኔ በቃ እኔ እንደነሱ ተንኮለኛ መሆን አለብኝ። እኔ ግራ ገባኝ እኮ። እኔ ልጆችን እያሳደኩ ምንድን ነው ከእኔ የሚፈልጉት? እኔ ከኔ ያላቸው ፍላጎት ምንድን ነው? እኔ ልጆች ሜዲያ ላይ መጣል ነበረብኝ። ከእነሱ ጋር ብር አምጣ ታምጦ መከራከር ነበረብኝ። ግራ ገባኝ እኮ እኔ። እንዴ ወንጀል ነው እንዴ? እኔ እኮ የእኔን ልጆች እንኳን አይደለም ሌላ ሰው ቀርቶ እኔ ቤተሰቦች ራሱ ከቤተሰቦች ራሱ እኮ የሚያልፉ አይደሉም እኮ አልሐምዱሊላህ። እና እኔ የሚያስፈልጋቸውን ነገር የማደርገው እኔ ነኝ። ልጆቼ ከማንም በላይ ቢሆኑ የምደሰተው እኔ ነኝ።
እኔ አላቅም፣ እዛው የምታደርጊበት አድርጌ አላልኩም። እኔ ልጆቼ ለምን እላለሁ? የእኔ ልጆች እኮ ናቸው። ቤተሰቦች ጋር ሁነው እያለ እሷ ከእኔ ምን ፈልጋ ነው እንደዚህ ልታደርግ የቻለችው? ይችኛቱ ልታስፖስት የቻለችው ምንድን ነው? ማታ ያንን ሁላ ነገር ብላችሁ ተዳክመን ያንን 8,000 ድርሃም፣ እንዲህ 8,000 ድርሃም እኔ እኮ ነገም ከነገ ወዲያም አላልኩም እኮ። ሂጄ በር ላይ አንድ ሰዓት ጠብቁኝ፣ 2 ሰዓት ጠብቁኝ አላልኩም እኮ አላችሁኝ። እሺ ቢያንስ 8,000 ድርሃም cash እኮ ነው የሰጠሁት እዛ ቦታ ላይ። ስለዚህ እነሱ የገንዘብ የምናምን ሳይሆን አላማቸው የሰውን ስም ማጉደፍና እኔን ያለ ስብዕና የስብዕና መስጠት ነው የእነሱ አላማ።
ሀቢባ፣ አንድ ነገር በሱ መካከል ላቋርጠውና አንድ ነገር ትላንት አይሻ የተናገረችው ነገር የለም ነበር። ሌላም ልጆች ሳውዲ አረቢያ ያሉ ሚስቲቱ ላስገባት ጠርች ልጥራት ብላ ስትናገር እሱ አይመለከተንም። ስለዚህ ግንኙነት አላችሁ ማለት
አላቸው፣ ግንኙነት አላቸው እንደሚዋሩ ምናምን እኔ አውቃለሁኝ።
እኔ እንደተረዳሁት፣ እንደ ሴት የተረዳሁት ሴቶቹ ሁለታቸው ተመካክረው ነው ያንተን ስም ለማጥፋት የተነሱት። አንደኛ፣ ሁለተኛ ስምክን ከምናጠፋ እንደ ማፊያ ብር ነው። አንተ ትናንትና ህዝብን አክብረህ 8,000 ድርሃሙን ሰጥተሃል። በጣም እናመሰግናለን። ግን ከዛም በፊት እኔ ምን ብያታለሁ? እሱን ከመጠየቄ በፊት ከማንም ሰው ጋር አውርተሻል? እኔ የትም ቦታ የተነካካ ነገር አልነካም አልኳት። No ሀቢባ፣ ለማንም አልተናገርኩም። ፎቶ ከአንቺ ጋር ውጭ ሌላ ሰው ጋር አለ የለም ብላኝ ነው የገባሁበት። በኋላ ግን አሁን እቺን ሴት ካመጣካት አንተ እቺን ሴት እኔ ለእኔ ፎቶ ትናንትና እኔ ላከችልኝ ያለችው ሴት መታ እዚህ ጋር ከመሰከረች 8,000 ድርሃሙን ሪም ወደ አንተ ትመልሳለች።
ላሰማሽ record ኡ አንድ ጊዜ።
አይ፣ በ record ብቻ ሳይሆን ችግር የለም። እኔ አላልኩም ስለ ብሩ መመለስ አለመመለስ።
አይሻ፣ አንድ ጊዜ፣ አይሻ፣ አንድ ጊዜ። ትላንት በጆሮሽ ራስሽ ባፍሽ ለእኛ ሳውዲ አረቢያ ሁለት ልጆቹን ጥሎ እሷም አለች ልደውልላት ትምጣ ስትይን ተይ ቆይ ይሄንን ጨርስ፣ ስለዛች ራሷ ትምጣ አልንሽ ብለናል። ሀቢባ አይደለ?
እኔም አልነገርኳትም።
አሁን ደግሞ አንቺ እንደላክሽላት እሷ መጣች፣ በሌላ ቦታ ገባች። ስንጠይቃት ሁሉም ነገር ውሸት ነው። ጭራሽም ቪዛዋንም እዚህም አሰርቶላታል። እሷ ናት ፎቶውን የላከችል። የበፊቱንም አንቺ ያልሽ አልካደችም። የበፊቱንም ኢሞ ላይ በፊትም ልካልኛል የሰርጉን፣ አሁን ደግሞ ትላንት የላከችልኝ እሷ ናት አለች። ከዛ እሱ ለእኔ ደውሎ ምን አለኝ? አይሆንም፣ እኔ ሁለታቸውንም ከስሼ ክሱ ሲያልቅ ብሩ እነሱ ጋር ይቀመጥ፣ እኔ ብሩንም አልፈልግም፣ ለልጄ ነው ያደረግኩት አለ። ግን
መብቱ ነው፣ መክሰስ ይችላል። ፎቶውን አላግባብ እንደዚህ ካረግን መብቱ ነው።
ልንገር፣ አዳምጪኝ። እኔ እነሱን ከስሼ ክሴን ስጨርስ ከዛ በኋላ ህግ ሲለየን እንዲሁም ጨምሬ እሰጣለሁ አለ። በቃ።
ኸይር።
አመጣናችሁ እዚህ ጋር።
እኔ የሚገርመኝ አንድ ጥያቄ አለ።
Record ኡን ላሰማሽ አንድ ጊዜ ላስተላልፍና
Record ኡ በፊት ጆካ፣ አንድ ወንድ ልጆቹን ካሳደገ ባልና ሚስት ይጋባል፣ ይዋደዳል፣ ይለያያል። መብቱ ነው። ሴቷም ካልፈለገች በፈለገች ሰዓት በቃኝ ብላ መሄድ መብት አላት። ወንዱም ካልፈለገ በቃኝ ብሎ የመሄድ መብት አለው። አንድ ሰው ከኛ ጋር በሆነ አጋጣሚ ተዋውቀን ፍቅረኛሞች ሆነን ማለት እድሜ ልኩን ከኛ ጋር የመቆየት ግዴታ አለበት ማለት አይደለም። ማንም ሰው ሲበቃው ቻው ብሎ መሄድ ይችላል። ግን እንደ አባት ልጆቹን የማሳደግ ኃላፊነት አለበት። ይሄ ሰውዬ ደግሞ ልጆቹን ቤተሰቦቹ ጋር አስቀምጦ ራሱ ብር እየላከ እያሳደገ ነው እና እኔንም አሳድገኝ፣ ሚስትን የማሳደግ ግዴታ የለበትም። የፈታትን ሚስት አምስት የመስጠት ግዴታ የለበትም። ሰውየው ግን ጥሩ ሰው ስለሆነ ሰጠ ለዛችኛዋ ማለት ነው። ጭራሽ ዱባይ እንድትመጣ ረዳት፣ አመጣት፣ እንድትሰራ ሰርታ እንድትበላ። ልጆቹን እኮ እሱ እያሳደገ ነው። ታዲያ እናንተ ማር ስታገኙ ልሰን ካልጨረስ ነው ለምን ትላላችሁ? ለምን ትናንትና እሷ ለእሷ 8,000 ድርሃም እሺ ብሎ ስለሰጠ ነው ያችኛዋ ደግሞ የወጣችው። ኧረ ይደብራል፣ በጣም ይደብራል። እንደዚህ አሁን ማስረጃውን
እኔ ወላሂ ሂደታቸው ራሱ ሊገባኝ ያልቻለው ነገር ቢኖር፣ እስካሁን ድረስ እኔ እንቆቅልሽ የሆነብኝ ነገር ቢኖር፣ እኔ አላማቸው ግባቸው ምንድን ነው? በቃ የኔን ህይወት መበጥበጥ ነው ወይስ ምንድን ነው? በቃ አላማቸው ምንድን ነው? ምክንያቱም ይችኛዋን ማየት ይቻላል። ትናንትና ያልሄድንበት መንገድ የለም። ያችኛዋንም እኔ እንግዲህ ብረዳም እኮ ልጆቿ ናቸው ሀቢባ። ባልና ሚስት እኮ እንዲሁም አንተ ዳንተ ይነጋገራል እኮ። እኔ አንድ ቀን ተነጋግሬ አላውቅም እኮ ከእሷ ጋር ራሱ። አንድ ቀን እኔ ለልጆች ሂርጂ ብዬ voice አድርጌላት አላውቅም። ስልክ አዋርቻት አላውቅም። እኔ የት ነሽ አንቺ ሰርተሽ ራስሽን ቀይር ነው የምላት ሀቢባ። እኔ እንደ ሰብአዊነት ነው የማስበው። ተፋተን እንኳን እኔ እንደ ተፋታ ባልና ሚስት አይደለም እኔ እነሱ ጋር ማመላ ያለኝ ግን
እያስተላለፍኩ ነው ሀቢባ ጠብቂ።
አዎ፣ ግን ያችኛዋ መግባት አለባት። ያችኛዋ ገብታ ራሷ እዚህ ጋር መናገር አለባት።
ፎቶውን እሷ እንደሰጠቻት መናገር
ላሰማሽ ነው። Record እዚህ guest ላይ ያለች የተናገረችው ላሰማሽ ነው። እዚህ ጋር እሷንም ጥሩ አትምጣ እያስተላለፍኩ ነው። ጠብቂ።
አንተ ማሰማን እሷም ትምጣ። ከዛ ደግሞ ኢሞ ላይ የላከችላትን screenshot፣ የአይሻ ቁጥር የሚታይበት፣ የአይሻ ስልክ ቁጥር የሚታይበት፣ አይሻ ለመላኳ ማስረጃ screenshot እንፈልጋለን። ፎቶውን ያን screenshot ካየን አይሻ ናት የላከችው 100% እርግጠኛ ሆነናል፣ ማስረጃ ይዘናል። ስለዚህ ብሩ ለባለቤቱ ይቅርታ ጠይቀን እንመልስለታለን። ከዛ በህግ ሄዶ ስሜን አጠፉ ብሎ መክሰስ ከፈለገ መብቱ ነው። በህግ መጠየቅ ያለበት አካል በህግ ይጠየቃል። እንዴ ሰው እንጂ በዳይ ወንዶችን እናወግዛለን። ደግሞ እንደዚህ ልጆቻቸውን የሚረዱ ወንዶችን ደግሞ እናመሰግናለን። ግን ስንት ናቸው ለምትሉ ሰውየው አቅም ካለው ይፈቅድለታል።
ጥሯት ትምጣ። አይሻ መታለች፣ እሱም አለ፣ ፊት ለፊት ይገናኙ። በቃ
ትምጣ፣ ልጅቷ ትምጣ እና አቅም ማስተዳደር አቅም እስካለው ድረስ ይፈቅድለታል። አራት ሸሪያ።
አይ ከባዱ ነገር አሁን ለእኔም እኮ የደወለልኝ ምክንያቱ ምንድን ነው? ፎቶዬ ተለጥፏል። ትላንት ይሄን አድርጋችሁኝ፣ ዛሬ ደግሞ የፎቶ እንዴት አስለጠፋችሁ አለኝ። እኔ ምንድን ምን አደረኩ ደግሞ? ሀቢባ ናት የለጠፈችው አይደለም፣ ሌላ ቦታ ሄድን ሂጄ አንቺ ለምን መጀመሪያ ሙስሊም ናት ተሸፋኝ ናት ሚስቱ፣ እሱን ጠይቀሽዋል ወይ? አይ ልጆቹ ሜዲያ ላይ ጥለዋል አለች። አንተ ሰውዬ ደግሞ ሌላ ልጆች ሜዲያ ላይ ጥለሃል አልኩት። ልጆች እኮ እኔ ጋ ነው ያሉት አለ። ለልጅቷ ያን ስነግራት ደግሞ ፎቶውን አነሳቻችኛው።
እንግዲህ ተመልከት፣ ሰው እንዴት ባላጣራው በማያውቀው ጉዳይ
እኮ ልነግርሽ እኮ ልጅቷ ከዛ በኋላ ልጆቹ እኮ ከእሱ ጋር ነው ያሉት። አረ ከእሷ ጋር ነው ያሉት አስገብተንህ ስንላት አይ አይደለም አሁን እንትን ጊዜ ወስደዋቸዋል እና ልጆቼ ሜዲያ ላይ ወድቀዋል፣ ትምህርትም የላቸውም፣ ዘመዶች ጋር ናቸው ያሉት አላልሽም ወይ አለቻት የቤቷ ባለቤት። እሱም መጨረሻውን ይቅርታ ጠየቀችው። ጭራሽ 1000 ድርሃም እዚህ አምጥቷትም 1000 ድርሃም እንደላከላት ደረሰኙ አለኝ አለ እሱ። ሁለተኛ ነገር ደግሞ በጓደኛ እኮ ነው የላክልኝ እንጂ ምናምን የሚባል ነገር አመጣች። ወደዚህኛው ስንመለስ ፎቶውን ከየት አገኘሽው? እሷ ናት የሰጠቻት ሲል ከየት አገኘሽው ብለን ስንጠይቅ የበፊቱን በኢሞን የተላከልኝ የላከችልኝ የሰርጉን አለች። የሰርጉን ፎቶ፣ ይሄኛውን ግን ትላንት ነው የላከችልኝ አለች። አሁን record ኡን ወደዚህ እያስተላ